የስብከቴ ርዕስ በመንፈስ መዝራት። ገላትያ ምዕራፍ 6 ቁጥር 8። በመንፈስ ግን የሚዘራው ከመንፈስ፣ አየህ፣ ከተዘራበት ነገር፣ ከዘራው ነገር፣ ውይ ቀኝን ከፍ አድርግልኝ። እስከ ዛሬ ድረስ የዘራኸው ዘር ሰማይ ካልተቀበለ ዛሬ ማታ ከሚናገረው ዘር የተነሳ የምትዘራው በቤት መብቀል ይጀምር። ስለዚህ ከመንፈስ የዘላለምን ሕይወት ያጭዳል። የሆነ ጸልይ በይ ተንብይ የሚል መንፈስ አለ፣ ግን የእግዚአብሔርን ቃል መናገር አለብኝ። አሜን ነው። ዛሬ ከመንፈስ ትዘራለህ። ሰው ካለ በደንብ አሜን ይበለኝ። ታሪኩ የሚጀምረው ከቁጥር ይሄ ምዕራፉ በሙሉ ከባባድ የሆነ መልእክት የያዘ ነው የገላትያ መጽሐፍ። ወደ ገላትያ ሰዎች የሚለውን ከምዕራፍ 1 ጀምሮ ምዕራፍ 2፣ ምዕራፍ 3 ምንድን ነው ክርስቶስን እንዳታዩ ያለ ብቻ ብዙ የሚናገራቸው ነገሮች አሉ። ያንን ወደ ላይና ወደ ታች ለመሄድ ጊዜ ስለማይፈቅድልኝ ቁጥር 7 ላይ፣ 6:7 ላይ ግን አንድ አስፈሪ ነገር ይናገራል። ሲናገር እንደዚህ ይላል፣ አትሳቱ ይላል። ሲጀምር 6:7 ላይ ምንድን ነው የሚለው? አትሳቱ ማለት ምን ማለት ነው? ከመስመር አትውጡ፣ ባልተጠራችሁበት መጠራት አትንከራተቱ እያለ ነው። የዳናችሁበት መዳን አይቅለልባችሁ እያለ ነው። አትሳቱ ሲባል የሆነ ማለት የሆነ ከገባችሁበት ጉዳይ አትውጡ፣ ከእግዚአብሔር ዓላማ አትውጡ፣ ከእግዚአብሔር አሰራር አትውጡ። ለምን ሲባል እግዚአብሔር አይዘበትበትም። ከጎናችሁ ያለው ሰው ጨበጥ አድርገና እግዚአብሔር አይዘበትበትም በለዋ። ስለዚህ ትልቁ እግዚአብሔር፣ ሊመጣ ስላለው እግዚአብሔር፣ ፍርድ ስለማያጣምመው እግዚአብሔር፣ ትክክል ስለሆነው እግዚአብሔር እያወራ መጣና እንደዚህ አለ። ስለ ዘር መናገር ጀመረ። ስለ ሁለት አይነት ዘር። ዛሬ ዘርህን ትለየዋለህ። ከጎናችሁ ያለ ሰው ጨበጥ አድርጉና ዘርህን ዛሬ ማታ ትለያለህ በሉት። Group ራሱ ዛሬ ትለያለህ በሉት። እግዚአብሔር በሏ መንፈሳዊ አፍንጫ ይገጥምልሃል። አሽትተህ ነው ዛሬ group ኡን በትነህ የምትወጣው። አሜን ያለ ይሆንለታል። አንዳንድ group ኦች፣ አንዳንድ ህብረቶችን ዛሬ እያየ ተፍተህ ትወጣለህ። እስከ ዛሬ ድረስ ተውጠህ ሊሆን ይችላል። ባለማወቅ ወድቀህ ሊሆን ይችላል። ባለማወቅ እግዚአብሔርን አሳዝነህ ሊሆን ይችል ይሆናል። ዛሬ ግን አንድ አቅም ይገባብሃል። አማኝ ካለ አሜን ይበለኝ። ስለዚህ ሐዋርያው ጳውሎስ ስለ ሁለት ዘሮች ይናገራል። ዘር እና ስለ ዘር እያወራ የመጀመሪያው ዘር ስለ ስጋ ዘር ያወራል። ስለምን? ስለ ስጋ ዘር። ስለ ስጋ ዘር ሲባል ሰው የመጣበትን አመጣጥ ማውራቱ አይደለም። በዕለት ዕለት ተግባር አማኝ የሆነ አማኝ ስለሚያደርጋቸው ድርጊቶች ነው የሚያወራው እንጂ ወይ ሁለት ወንድና አንድ ሴት ተገናኝቶ የሚያመጡትን ዘር አይደለም የሚያወራው። በደንብ አድርገህ ቃሉን አንብብ። ከስጋ የዘራ ይላል። አታ ይሄ ከዘራችሁ ይመታ። አይተናቸዋል እኮ ከዘፍጥረት እስከ ራእይ ድረስ ከስጋቸው የዘሩ ሰዎች ግባቸውን አይተናል። ዘር መጨረሻ አለው። ዘር ፍሬ አለው። የአባቴ ብሩክ ስማኝ በደንብ አድርገህ። ማታ እግዚአብሔር ያለኝን ነው የምነግርህ። አይተናል እኮ እግዚአብሔር ማያ ይመስሏቸው በስውር የሰሩት የዘሩት ዘርን በአደባባይ ሲያጭዱ መጽሐፍ ቅዱስ ይነግረናል። ስለዚህ ስለ መጀመሪያው ዘር ሲናገር ሐዋርያው ጳውሎስ እንደዚህ ነው የሚለው፣ ከስጋ የሆነ ምን አለ? Please ንገረኝ። እሱ ዘር ዛሬ ከቤቱ ይመታ። ሰርተህ ጥረህ የምታገኘው ዘር አይደለም አወራው። በመልካም ጎዳና እየሄድክ ያፈራኸውን ዘር አይደለም የማወራው። አኩኩሉ ህፃናቶች እንደሚጫወቱት አይነት ከእግዚአብሔር ዘንድ የተደበቅ መስሎክ የዘራኸው ዘር ዛሬ ይምከንብህ። አሜን ብትል ፈውስ ይሆንልሃል። ሮሜ ላይ ሲናገር ስለ ስጋ ማሰብ ይላል። አታ አይደለም ዘርተውና ማሰብ፣ እሱን ዛሬ ምንጩን እናደርቃለን። እዚህ ጋር አሜን ባልክበት እርኩሰት አትላ። ምነው አሜን ብትለኝ ዘር ነዋ። አንዳንዱ እዚህ ጋር እጁን ዘርግቶ አመሰግናለሁ ባለበት እጅ ሌላውን ሄዶ እንዲህ የሚያደርገው ዛሬ እጅን ትሰበስባለህ። እልል ባልክበት አንደበት ከአንድ ምንጭ ሁለቱ አይቀዳም፣ አይቀዳም። ስለዚህ የስጋ ዘር ምንን ያመጣል? ሞትን ያመጣል። ሞት ብቻ አይደለም መበስበስ ይለዋል። እዚህ ጋር ስለ ስጋ ማሰብ ምንድን ነው? በቃ ሞት። ንገሩት። ስለ ስጋ ማሰብ በሉት፣ ሞት ነው። ሞት። እና እዚህ ጋር ጳውሎስ እንደሚለው መበስበስ በቃ የበሰበሰ ነገር ነው ምናምን፣ ታሪክ የበሰበሰ፣ ህይወት የበሰበሰ ምናምን የበሰበሰ በቃ ምናምን የበሰበሰ። እስኪ የበሰበሰ ነገር የምትፈልጉ ሰዎች ዘር ዛሬ ማታ ይቀየራል። ምን ነው አሜን ብትሉ። እኔ እኮ ምን አይነት ዘመን ላይ እንደደረስን በጣም ነው የሚገርመኝ እኮ በጌታ። እኔ ይሄን ይኸው በእግዚአብሔር መድረክ ቆሜ ቀንጣት እኔ ማንንም አልፈራም። ደግሞ የማገለግለውን ጌታን አውቀዋለሁ። ላስፈራራም ብዬ አይደለም። እግዚአብሔር ማታ ነው ለሌላ ጉዳይ ተንበርክኬ ነው ያወራኝ። ዘር ይታጨዳል። ዘር ይታጨዳል። እውነት ይህ ታጭደዋል። በደንብ ነው የምታጭደው። ጥሩ ተግቶ የሰራ ተማሪ ሰኔ ሲመጣ አይጨነቅም። የዘራትን ያውቃላ። በአጥር ሲዘል ምናምን ድሩዬ ምናምን ፎርፌ እየገጨ ምናምን እሱ የዘራትን ሰኔ ላይ ያገኛታል። እውነት እሸት። አንዳንዴ የሚገርማችሁ ትምህርት ዓለም ላይ ራሱ የሰው ዓለም ላይ ይጭበረበራል። ማጭበርበር የሚባል ነገር ሰው ዓለም ውስጥ ነው ያለው። እግዚአብሔር ዓለም ውስጥ ደግሞ ማጭበርበር የሚባል ነገር የለም። አንተ እኮ ማለፍ የለብህም ነበር፣ እንዴት አለፍክ? አይተናል እኮ result ኣቸው የተበላሸባቸው genius የሆኑ ተማሪዎች፣ እውነት እሸት። እና እንዴት ሆነው ነው አልሰሩም እንዳትሉ ይሰራሉ። የሚሰራ ጭንቅላት ነበራቸው። የሰው ዓለም ማጭበርበር የሞላበት ዓለም ነው። አንድ ግን ልታመልጠው የማትችል በጨለማ ቢሆን በብርሃን ቢሆን አይደለም ድርጊቱን አድርገ ሐሳብ ላይ እንኳን ልታመልጥ የማትችል ጀግና እዚህ ቤት አለ። ስለዚህ ስለ ዘር ሳወራ የመጀመሪያው ሁለት አይነት ዘር አለ። የመጀመሪያው ዘር የምን ዘር ነው? የስጋ ዘር። ከስጋ የዘራ ምንን ያጭዳል? መበስበስን ያጭዳል። ከጎናችሁ ያለው ሰው ጨበጥ አድርጉና እግዚአብሔር ሁሉን ያያል። ለአንተ ዓይን የሰጠ ጌታ ሁሉን የሚያይ አምላክ ነው። እና እነዚህ ሁለት ወንድማማቾች ከአንድ ማዕፀን የወጡ አቀረቡለት ለማ ለእግዚአብሔር ምን መስዋዕት። ሁለቱ መስዋዕት ነው ያቀረቡት። እግዚአብሔር ወደ አንደኛው ተመለከተ ይላል። Wow! ከዘሩ በፊት የነበረውን motive ስለተመለከተ ወደ ሌላኛው ወደ መስዋዕቱም አልተመለከተም ይላል። ለምን ሲባል የሁለቱም እኮ ትክክለኛ ዘር ነው የዘሩት። በቃ ያኛውም ከመሬት ይሄኛውም ከከብት፣ በቃ እኩል እኮ ነው። እግዚአብሔር ግን ሲያይ ያልተቀበለ ዘር አለ።
ዞር ብሎ ሲያየው መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? መልካም አድርገህ ቢሆን ኖሮ የሚል ቃል አለ። ዘር ከመልካም ሆኖ ቢሆን ኖሮ፣ አየህ፣ ውስጥ መልካም ዘር ገብቶ ቢሆን ኖሮ ፊትህ ስለምን ጠቆረ? የዘራኸው ዘር ያመጣብህ ውጤት ነው አለ እግዚአብሔር። አታለለውና ይላል መጽሐፍ ቅዱስ ሲናገር፣ ወንድሙን ወደ ሜዳ ይዞት ሄዶ ምን አደረገ ይላል? አያችሁ፣ ትንሽ የምትመስል ዘር ወዴት ይዛ እንደሄደች አያችሁ። ዛሬ ትንሽ የመሰለች ልምምድ፣ በስውር የምትለማመደው ልምምድ፣ እግዚአብሔር አያየኝም ብለህ የምታደርገው ልምምድ ሁላ ውጤት አለው፣ አለው ውጤት። እንዳይመስል እንዳይመስል አለው ውጤት አለው አለው። ለምን ሲባል ምን ነውና? ዘር ነውና፣ ዘር ነውና፣ ዘር ነዋ። ዘር ከጎናችሁ ያለው ሰው ከስጋ እንዳዘራ እግዚአብሔር ዛሬ ምሕረት ያብዛልህ በሉት። ከስጋ የሚዘራ ይላል ዘር እኮ ነው። ምንን ያጭዳል? መበስበስን ያጭዳል። መበስበስ። ነብይት ምን አይነት ዘር እያወራች ምን አይነት ምንድን ነው የምታወሪ ነገር አልገባኝም የምትሉ ሰዎች ካላችሁ እግዚአብሔር የማይከብርበት አካሄድ በሙሉ ዘር ነውና መጨረሻው ምን ይሆናል? አልሰማውክም፣ አልሰማውክም። ያው የእግዚአብሔር ሰው ምስክር ነው። Church ውስጥ ብዙ ነገር የሚያደርጉ ሰዎች ዛሬ እንደ physical ኣቸውም ነገራቸውም እንደበሰበሰ ይኸው የእግዚአብሔር ሰው አለ። እኛ የምናውቃቸው ብዙ ታሪኮች አሉ። እግዚአብሔር አይቀለድበትም፣ አይቀለድበትም። ጓዳ አጭበርብረህ መተህ አንተ እንዴ! ኧረ ነውር ነው፣ ኧረ ነውር ነው፣ ጌታ ነውር ነው፣ ነውር ነው፣ ነውር ነው። በየትኛውም ሁኔታ ውስጥ ብትሆን ያያል እግዚአብሔር። እንዴ የሆናችሁ ያለውን ሰው ለአንተ ዓይን የሰጠ ያያል በሉት። በደንብ አድርጎ ነው የሚያየው በሉት። ማ ያያል እግዚአብሔር። እዚህ ሐዋርያው ጳውሎስ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ነው የሚያጭደው አለ። እግዚአብሔር ማንንም ሰው በክፉ ፈትኖ የምናደርጋቸው ድርጊቶች ናቸው ጎል ውስጥ የሚከቱ። እውነቴን እኮ ነው የምነግራችሁ። ማንንም እግዚአብሔር በክፉ ፈትኖ አያውቅም። ማንንም ማንንም። የምናደርጋት ድርጊት ግን ነው እኛን እየፈተነችን ዋጋ የምታስከፍለን። እውነት ውሸት? ስለዚህ ከስጋ የዘራ ምንን ያጭዳል? የሚያምን ከማያምን ጋር ትላንት ከትላንትና ወዲያ አንዷ ደወለችልኝና የእግዚአብሔር ሴት አለች፣ ፈረደብን እኮ ይሄ ቃል አውጪ የሚባል ነገር። አቤት አልኳት። እስቲ ቃል አውጪልኝ፣ ሙስሊም እጮኛ ይዣለሁ። ጌታ ኢየሱስ ምስክር፣ ይኸው በእግዚአብሔር መድረክ ላይ እኔ አሁን አግቢ ልበላት ተፋቺ ምን አይነት ቃል ላውጣ? እስቲ ምን አይነት ምን ብዬ ምን ልበል እስቲ? አትቀልድ በዘመን ላይ እግዚአብሔር በደጅ ነው ያለው እንዳይመስል ወዳጅ። በጠማማ ጎዳና የሄዱ የተሳካላቸው እንዳይመስልህ እንዳይመስልህ። ለዚህ ነው ሰለሞን ምሳሌ መጽሐፍ ላይ ኃጢአትን በሚያደርጉ ሰዎች ምን አታድርግ አትቅና። ከኃጢአት ጋር ከሚጫወቱ ሰዎች ጋር፣ ከሚሴስኑ ሰዎች ጋር፣ ከሚያመነዝሩ ሰዎች ጋር ምን አትሁን? ባልንጀራ አትሁን። ወይ ዘርሽ ይባረክ። አለው እግዚአብሔር ክፍያ። ዛሬ ዘርህን ትቀይራለህ፣ ከበሰበሰ ታመልጣ። ዘር ሲበላሽ እግዚአብሔር ያዝናል። ዳግመኛ የተወለድነው ዘር ተቀይሮ ነው። ዘር ተቀይሮ ነው። ንገሩት ከጎናችሁ ያለው፣ ዳግመኛ የተወለድከው በሉ፣ ህይወት ያገኘኸው፣ ዛሬ እዚህ የተሰበሰብከው ዘርህ ተቀይሮ ነው። በአዳም በኩል በሏ የመጣውን ዘር ክርስቶስ ቀይሮልህ ነው። Yes። እግዚአብሔር ይቆጣል። ይህንን የሚያክል ደመና በዙሪያችን ካሉልን ይላል፣ የሚከብደንን ኃጢአትን አስወግደን ይላል። በፊታችን ያለውን ሩጫ በምን እንሩጥ? እሱ ነውርን ንቆ። ማነው ዛሬ ነውር የሚንቀው? ዛሬ ማነው ሐሜት የሚንቀው? ማነው ዛሬ ጥላቻ የሚንቀው? ወንድሜ በሌለበት ወንድሜን የሆነ ነገር ሳደርግ no እሱ ባለበት እንጂ የሚል ማን ነው ጀግና? ዛሬ እሱ ዘር ይገባባል። ዛሬ ተተንብዮልህ ነገ ተተንብዮ ትንቢት ፍሬ ካላፈራብህ ዘር መቀየር አለብህ። ዘር መቀየር አለብህ። በትክክል እግዚአብሔር ተናግሮ አሜን ብለህ ደስ ብሎ ከሄደ አሜን ያልከው ፍሬ ካላፈራ ዘርህን መቀየር አለብህ። መቀየር አለብህ ዘር። እግዚአብሔር ከዘር ጋር አይደራደርም። ለዘር የከፈለው ህይወት ነውና፣ ለዘር የከፈለው ደም ነውና። Wow! በእቅፉ ያለውን ልጁን ነዋ የላከልን። ለምን ብሎ? ለዘር ለመቀየር ብሎ። ከስጋ ከማንኛውም አይነት ድርጊት ዛሬ ካልተቆጠብክ ወዳጄ፣ ነገ ዛሬ የሄድክባት አካሄድ ናት ነገ መንገድ ላይ የምትቆመው። በደንብ ስሙኝ አባቴ ብሩካኖች። ትጠረምሳለህ፣ ትሰብራለህ፣ እዚያ ትገባለህ፣ እዚህ ትወጣለህ ብልህ ደስ ባለኝ። በይ አልተባልኩም። በይ የተባልኩት ግን ዘር ይቀየርልሃል። ምን ነው አሜን ብትል? አንዳንዱ እኮ ጸሎት የሚባል የት እንዳለ አያውቅም። መጽሐፍ ቅዱስ የት እንዳለ አያውቅም። ነብይ ግን እንደሱ የሚያሳድድ ሰው የለም በዚህ ዘመን። እንደፈለገ ሆኖ ይመጣና እዚህ ጋር እኔ አንዳንዴ ጌታ ምስክሬ ራሴን ፈረዋለሁ። ሰይጣንን መቼም ፈርቼ አላውቅም። ራሴን ነው የምፈራው። ሰይጣን አስፈርቶኝም አያውቅም በየትኛውም ዘመን። ራሴን ግን ፈራዋለሁ። ጌታ ምስክሬ እኮ ነው የምነግርህ አባቴ ብሩክ። ዛሬ ማታ ከስጋ የሆነ ዘር ከዘር ላይ ይመታል፣ ከቤት ላይ ይመታል። ይሄ የእግዚአብሔር ጩኸት ነው። አሜን ካልክ ይሆንልሃል። ብርሃን ከጨለማ ጋር ምን ህብረት አለው? አሁን ድርድር ተይዟል። ጴንጤው ድርድር ይዟል። የማያምን ሊያገባ ድርድር ቃል አውጪ ይባላል ነብይ ጋር። ምን ነው ባላገባ ለዘላለም ቢቀር። አልለውጠውም ይሄን ቅዱስ፣ አልለውጠውም ይሄን ጻድቅ። በራሱ ሰዓት መጥቶ ነፃ ሊያወጣ የሚችለውን ጀግና በሚታይ ምድራዊ ነገር አንቀይረውም። አንቀይረውም። ቃል አውጪ። ለምንድን ነው ማወጣው አልኳት። ሙስሊም እጮኛ ይዣለሁ። እግዚአብሔር ምን ብዬ ላውጣላት እስቲ በጌታ? አንድና አንድ ምን እንዳልኳት ታውቃላችሁ? ቃል የለኝም ተመለሽ። ሞት አለ አልኳት። ለሰው መልካም የምትመስል መንገድ አለች፣ ፍጻሜዋ ግን ከዚህ ዘራችሁ ይጠበቅ። መልካም መስሎ ዘው ብለህ ገብተህ ከምትያዝበት ወጥመድ ዛሬ ያስመልጠ። ከዚህ የመጀመሪያው ዘር ሐዋርያው ጳውሎስ ሲናገር የምን ዘር ይለዋል?
የስጋ ዘር ይላል። ዘር ከስጋ የዘራ ሰው ምንን ያጭዳል? መበስበስን ያጭዳል ይላል። ስለ ስጋ ማሰብ ሞት ነው ይላል መጽሐፍ ቅዱስ። ሞት ነው፣ ራሱ ሞትን ያመጣል ይላል። በስጋ የሚኖሩ ሰዎች እግዚአብሔርን ደስ ማሰኘት አይችሉም ይላል እግዚአብሔር። በቃ አይችሉም። ስለ ስጋ ማሰብ ማለት ምን ማለት ነው ታውቃለህ? ዓለማዊ ዓለማዊ ድርጊቶች ማሰብ፣ እንትናን ቤት አድርጌ አጥምጄ ልጣላት በዝሙት ረጋግጬ ምናምን እንዴት ሆኜ እላዩ ላይ ልውጣና እሱን ልበትን ከስራው። ተንኮላዊ የሆነ እባባዊ የሆነ አስተሳሰብ። ዛሬ ማታ ግን አንድ የበቀል ጸሎት ትጸልያለህ፣ ዘርህን ትቀይረዋለህ። ወደ ሳይሆን በግድ ዛሬ አፋታሃለሁ። አማኝ ካለ አሜን ይበለኝ። አይጠቅምም የስጋ ዘር ወንድሜ፣ አይጠቅምም። እየራበ ከኢየሱስ ጋር ብትሞት ይሻላል። ከዓለም ብልጭልጭ ሀብት ይልቅ G+4 ምናምን 8 ምናምን የሆነ ነገር ሰጣለሁ ብሎ ህይወትን ባዶ አድርጎ ቁስ በቃ የሆነ የተለበጠ ግን መቃብር ህይወትን ከሚያደርግ ነገር እዚህ ኬሻ ላይ ተኝተህ ከኢየሱስ ጋር ብትኖር ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል። አያችሁ እነዛ ሶስት ወጣቶች አንደራደርም አሉት። ውይ ለማ ለንጉሱ አንደራደርም፣ እናውቀዋለን እግዚአብሔርን እንደሚመጣልን እናውቃለን። የዘራትን ዘር እንደሚያሳጭደን እናውቃለን። አንተ ግን ላቆምከው ለዚህ ለወርቁ ምስል አንሰግድም። ያሰገደን ዘር ዛሬ ትቀይረዋለህ። ወይኔ አማኝ ካለ አሜን ይበለኝ። ያሰገደን ባሪያ ያደረገ ዘር ዛሬ ማታ ይቀየራል። ዘሬን አልቀየርም አሉ እነዚህ፣ አንቀይርም አሉ። እኛ ውስጥ አንድ የገባ ዘር አለ አሉ። ውይ ይሄ ቆራጥነት በዘራችሁ ይውደቅ። ዛሬ እኮ ብዙዎቻችን ለማይረባ ነገር ሰገድን። እነዚህ ግን ወጣቶች የህይወት መስዋዕትነት ለሚጠይቅ ነገር እንኳን ምን አሉ? ነው አሉ። No። ማን ጀግና ይሁን ዛሬ ማታ no ሚል፣ እምቢ ሚል? ላልተጠራሁለት እኔ አልኖርም፣ የጠራኝን ጌታ አላሳዝነውም ሚል ማን ነው ጀግና? ዛሬ ይሄ መንፈስ ነው የሚገባብህ። አንድ የምናውቀው እውቀት አለ አሉ። ውይ የምታውቀውን እውቀት ያጨለመብህ ዘንዶ ይወጋ። አንተ እያመለክ እግዚአብሔርን ካላወክ ከስረሃል። ትንቢት ተተንብዮልህ ትክክለኛ የሆነ message መጥቶልህ ተናጋሪውን ካላወክ ከሰርክ። ስጦታውን ብቻ ከተቀበልክ ሰጪውን ካላወክ ባዶ ቀርተሃል። ብዙዎቻችን ትንቢቶቻችንን እናውቃለን። ብዙዎቻችን የተነገረንን እናውቃለን፣ አድራጊውን ግን አናውቅም። ዛሬ ማታ ግን አድራጊውን የምታውቅበት መንፈስ ይሰጥሃል። አዎ ስሙ ዛሬ አዎ በቃ እግዚአብሔር አውሪ ያለኝ ይሄ ነው። እያባበልኩ ሰውን ደስ ልናሰኝ አልተጠራንም፣ ፈቃዱን ልናደርግ ግን ተጠርተናል። ስለዚህ ዘር ፍሬ አለው፣ ውጤት አለው። በቅድስና ከሄድክ አለ ጉብኝት። ያየኛል ብለህ በቅንነት ከሄድክ አለው ክፍያ። አይተናል ሲከፍላቸው። ዛሬ ዛሬ እኮ በትንሽ ነገር እኮ የምንታለለው፣ በጣም በትንሽ ነገር። አባቶቻችን ግን የህይወት መስዋዕትነት እንገባለን እንሙት እንጂ አሉ። ዘር አይቀየርም አሉ፣ እንሙት እንጂ። አሁን ግን ምን አለበት የሚል መንፈስ ውስጥ ሞት አለበት። ተጠንቀቅ ወዳጄ። ስለዚህ የመጀመሪያው ነገር ስለ ዘር ሲያወራ፣ የስጋ ዘር ውስጥ ያለውን ነገር ሲያወራ ምን አለው ይላል? መበስበስ። የሚበሰበስ ነገር ደግሞ ሽታ አለው።
መዓዛ ያበላሻል፣ ጠረን ያበላሻል፣ የስጋ ዘር ታሪክ ያበላሻል፣ ከእግዚአብሔር ጋር ያጣልሃል። በተአምር በስጋ ሆነ እግዚአብሔርን ደስ ማሰኘት አትችልም። ዛሬ ዘርህን ትቀይረዋል። ዘር የሚቀይር ሰው አለ? እውነታችሁን ነው፣ እውነታችሁን ነው። እግዚአብሔር እንዳላችሁት ያድርግላችሁ። ይቀጥልና በመንፈስ፣ ይህን ነው መናገር የምፈልገው። በመንፈስ ምን ማድረግ? መዝራት። መጽሐፍ ቅዱስ ሲናገር እግዚአብሔር ራሱ ምንድን ነው? እግዚአብሔር ጋር መድረስ የሚፈልግ ሰው አለ? የእግዚአብሔርን ዓለም መያዝ የሚፈልግ ሰው አለ? ከእግዚአብሔር ዓለም የተነገረው መውረስ የሚፈልግ ሰው አለ? መንፈስ ይውደቅባችሁ። ወደ እግዚአብሔር ዓለም ውስጥ ለመግባት፣ መንፈሳዊ ዘር ለመዝራት ትክክለኛ የሆነ ዘር ውስጥ መግባት አለብህ። ስለዚህ ከመንፈስ የሚዘራ ሰው ይልና የዘለዓለምን ምን ህይወት ያጭዳል። ምንድን ነው ከመንፈስ ምንድን ነው እያወራሽ ያለሽው ነብይ ብትሉ፣ ምን መንፈስ ማለት ምን ማለት ነው ብትሉ፣ እግዚአብሔር የሚፈልገውን ህይወት ይዞ መኖር ማለት ነው። ለዚህ ነው እኮ ሐዋርያው ጳውሎስ ጢሞቴዎስን ሲመክር በቃልም ይላል፣ ሃሌሉያ፣ በስራም በኑሮም ለሚያምኑቱ ዛሬ በእውነት እኔ ድሮ ድሮ ልጆች ሆኜ የትልልቅ ሰዎችን ህይወት ሳይነገራቸው ጠረናቸው ያስታውቃል። ክርስቲያን ነሽ ይላሉ። በቃ ሞገሳቸው ያስታውቃል። አይደበላለቁም። እንተዋወቅ ክርስቲያን ነኝ አይባባሉ። ራሱ መንፈሱ ለመንፈሳቸው። በቃልም በስራም በኑሮም ምን አላቸው? ምሳሌ አላቸው። ዛሬ እኮ አንተ መንፈሳዊነታችን church church ብቻ ሆነ፣ የተመታ ይሁን። እንዲህ ሲባል አልሰማችሁም? እሷ እውነት ጴንጤ መሆኗ ራሱ እኔ መስሪያ ቤት ውስጥ ያጠራጥረኛል ሲባል አልሰማችሁም? ይሄ መንፈስ ከኢትዮጵያ ይወጋ። አገልጋይ ናት ካላችሁማ ጉዳችሁ ፈላ። በቃ ጉዳችሁ ፈላ። እሷ ኧረ እኔ አላምንም። የ church ኧረ እግዚአብሔር ይሄን ታሪክ ይቀይር። ይሄን ባደረግ ጊዜ ይላል ጳውሎስ ጢሞቴዎስን፣ ራስህንም የሚሰሙትንም ታድናቸዋለህ። አየህ፣ ብቻህን አይደለም የምትድነው። በመንፈስ ስትዘራ ያንተ ህይወት ሌላው ማርኮ ያመጣል። በጨለማ ለተቀመጠ አንተ ምን ትሆናለህ? ብርሃን ትሆናለህ። Wow! ይሄ መንፈስ ዛሬ ይውደቅብን። ለዚህ እኮ ነው መጽሐፍ ቅዱስ ሲናገር እናንተ የምድር አዎ ናችሁ። እኛን ነው ያለው፣ እኛን ነው ያለው። ከጎናችሁ ያለው ጨው ነው ወይስ አልጫ ነው በሉት። አንድ አይነት ወሬ አልሰማችሁም? ይሄ ጉዳችን ነው መቼም። እሱ ገብቶ እኮ ነው ትዳሬን ያፋታ ሲባል ሰምታችኋል። በጣም የሚያሳዝን ዘመን ላይ ደርሰናል። እኛ እኮ የማስታረቅ ቃል ነው እኛ ውስጥ የገባው፣ የሚያጣላ ቃል ሳይሆን ምን የሚል ዛሬ ጴንጤው አይደል ከእሷ ጋር ከምታረቅ ሲኦል ብገባ ይሻላል። እሷን ይቅርታ ከምን ለምን አንገቴ ወግቼልሃለሁ። አሁን ዘር ትቀይራለህ። አማኝ ካለ አማን ይበላይ። ራስህንም አለ ጳውሎስ የሚሰሙትንም አሁን ያድናል ብትል በአንተ ህይወት መዳን ይታያል። ዛሬ እኮ ጌታን ተቀበል ሲባል መጀመሪያ አንተ ተቀበል ይላሉ። እውነቴን እኮ ነው የምነግራችሁ። እስቲ አንተ ተቀበልና አሳየን ይላል።
እኔ አሁን ዘንድሮ በደንብ የሰማሁት እኛ ምስክርነት ያኔ በ Great Commission እዛ አዋሳ ሆነን ስንወጣ ሕያው እግዚአብሔር ምስክር፣ መቼም አረብ ሰፈር የሚያውቁ ሰዎች እዚህ ይኖራሉ ብዬ አስባለሁ። አረብ ሰፈር ማለት የጫት ክምር ያለበት ሰፈር ነው። በቃ የተተበተበ አዋሳ የምታውቁ ሰዎች ካላችሁ እኛ እዛ ለምስክርነት Great Commission ሲልከን tract ብቻ ኢየሱስ ያድናል ሲባል እጅ ይሰጣሉ። ዛሬ ግን ራስ ተቀበል ይላሉ። አንተ ታክሲ ውስጥ
ኢየሱስን ያቀለለ ዘር ከኢትዮጵያችን የተነቀለ ይሆን፣ ከቤት የተነቀለ ይሆን፣ ከልጆች ላይ የተነቀለ ይሆን። ኢየሱስማ በዘራችን አይቀልብንም።
አይቀልብንም። ዘር ትቀይራለህ፣ ታከብደዋለህ። አማኝ አማኝ ካለ አሜን ይበለኝ።
ዛሬ ማታ ንግግር ይቀየራል፣ አካሄድ ይቀየራል፣ አወጣጥ አገባብ ይቀየራል። ኢየሱስን ትውልድ ባንተ ያያል።
ኢየሱስን እንዲሰደብ ያደረገ ዘር ከቤቱ ላይ ይነቀላል። እውነቴን እኮ ነው የምነግራችሁ። ስለዚህ መንፈስ ውስጥ ህይወት አለ። አሜን ነው። መንፈስ ውስጥ ህይወት ብቻ አይደለም፣ ኃይል አለ። ሐዋርያት ሥራ ምዕራፍ 1 ላይ ኢየሱስ እንደዚህ አለ፣ እኔ ብሄድ ይሻላችኋል አለ። ያ መንፈስ በመጣ ጊዜ አለ ያ መንፈስ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ? አያችሁ፣
በእግዚአብሔር መንፈስ ውስጥ
ህይወት ብቻ አይደለም፣ ኃይል አለ።
አመፃን የሚያስክድ ኃይል አለ። ምንዝርናን የሚያስክድ ኃይል አለ። ስርቆትን የሚያስክድ ኃይል አለ። አማኝ ካለ አሜን ይበለኝ። አለመጸለይን የሚያስክድ ኃይል አለ።
ኃይል አለ። ምን ውስጥ? መንፈስ ውስጥ። ስለዚህ ብዙዎቻችን ዛሬ ዘራችንን እንቀይረዋለን፣ አካሄዳችንን እንቀይረዋለን። ቆም ብለን በቃ የሆነ ነገር እንደጠፋበት ሰው መፈለግ አለብን። የቱ ጋ ነኝ ያለሁት? አንዳንዶች እኮ church አሁን መጥተህ እዚህ ሚስቶች ካላችሁ ባሎቻችሁ የት ሄደሽ ነው ምን አገባ ምትሉላ፣ ይሄም እኮ ዘር ነው የእግዚአብሔር ሰው። እውነት አሁን church ሄደሽ ነው የመጣሽው? እውነት አሁን church ሄደህ ነው የመጣው የምታስብሉ ሰዎች ሁላ ዘራችሁ ዛሬ ይቀየራል። ምን ነው አሜን ብትሉ? ኧረ ተው አሜን በሉ። እውነቴን እኮ ነው የምነግራችሁ። ዛሬ ጾም ጸሎት ውዬ ነው የመጣሁት ምናምን ብላችሁ በቃ ጾም ጸሎት መሄዴ ነው ምናምን ብላችሁ ስትመለሱ፣ አሁን ስንመለስ እኮ ነው ችግሩ። Church ማንም ሰው አይነካንም እኮ። Church ማን ይነካናል? እንደፈለክ ታመልካለህ። የምትነካው መስሪያ ቤት ነው። የምትነካው ቤት ውስጥ ነው።
ብቅ የሚል የስጋ ዘር አናቱ ይመታ።
አንዳንዱ ጌታ ይዞኝ እኮ ነው ይላል። አንተ አልተጠመቅክም። ጌታ ምስክሬ እኮ አንዳንዱ ጌታ ይዞኝ ነው እንጂ እኮ እኔ ይላል። ምን ሊል ማለታችሁ መሰላችሁ? ከእንትንም አልመለስም ሊል ፈልጎ ይሄ እጁ ውሃ ውስጥ አልገባም። Wow wow! ስለ መንፈስ ዘር ብዙ ማውራት እችላለሁ፣ ግን ሰዓት የለኝም። ዛሬ ማታ እግዚአብሔር ሕዝቤ ላይ እንደዚህ ብለህ ጩኺ ብሎኛል። ከመንፈስ ትዘራለህ፣ ህይወት ይሆንልሃል። ከመንፈስ ትዘራለህ፣ ኃይል ይሆንልሃል። ከመንፈስ ትዘራለህ፣ ወደ እውነት ሁሉ ትገባለህ።
አምልኮ ራሱ የምትሰጠው ከመንፈስ ነው። አምልኮ worship። መንፈስ ቅዱስ የሌለበት አገልግሎት ሁሉ ከዚህ በኋላ ከኢትዮጵያ ይቆማል። ውበት የማይሰጥ አገልግሎት ሁሉ ይቆማል። ተው አሜን በለኝ። ዛሬም ያው ነገም ያው እሺ ትጠረምሳለህ። የማይተረመስክ መቼ ነው? ዘሬ ይቀየራል። ምክንያቱም መንፈሳዊ ዓለም የእግዚአብሔርም የሰውም ድርሻ ያለበት ዓለም ነው። እውነት ውሸት? መጽሐፍ ቅዱስ ሲናገር እችን ብቻ ለና እግዚአብሔር እሰጣችኋለሁ አፍንጫችሁ ድረስ እስኪወጣ ትበላላችሁ ስጋ አለ፣ ግን የየዕለታችሁን ልቀሙ አለ። ለነገ የምታሳድሩት እንዳይኖር አለ። አልሰማሉ አንተ ቁጭ ሲያደርጉ ምን አለባቸው ይላል?
Word by word እግዚአብሔርን በታዘዝን ቁጥር ነው ለእኛም ለሚሰሙትም ምን የምንሆነው ምሳሌ መድኃኒት የምንሆነው። ስለዚህ ዛሬ ከመንፈስ ነው የምትዘራው። ነገ ማክሰኞ አይደል? መስሪያ ቤት ስገባ ዛሬ ውሎ ከራሱ ይሄ እኮ እንትን አበሳጨ የምትለው ሁላ ብስጭት ምናምን ምናምን በቃ ታራግፈዋል። ምን ነው አሜን በትል የመንፈስ ፍሬ ይላል ደስታ፣ ሰላም፣ ፍቅር፣ ሰላም፣ ራስን መግዛት። አሜን ነው ወይ? ራስን መግዛት የመንፈስ ምንድን ነው? ፍሬ ነው። ዝም ብሎ የሚገፈትረን ሰይጣን የለም። ፈቅደንለት ነው የሚወስደን። ሰብሰብ እንላለን። ዛሬ እየጸለይን እንሰበሰባለን፣ እያገለገልን እንሰበሰባለን። ዘመኑን የምንዋጅበትን አቅም እግዚአብሔር ዛሬ ማታ ይሰጠናል። አማኝ ካለ በደንብ አሜን ይበለኝ።